ዱዓ መሳሪያ ነው። ምክንያቱም አላህ ስብሓነ ወተዓላ አንቺ አንተ መቼም እጅህን አንስተ አላህ አያሳፍርም። አላህ ስብሓነ ወተዓላ የባሪዎቹን እጅ አያሳፍርም። እና አንቺ አንተ ዱዓ አድርግ ለሀገርህ፣ ለእናት ለአባትህና ለህፃን ለወገኖችህን በጉልበትም ሳይሆን በዱዓህን በርታላቸው።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜዱ ቤተሰቦች እንዴት ናችሁ? እንዴት አረማችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንዲያውም ክርስቲያን ወገኖች ሰላም በእናንተ ላይ ይሁን ብያለሁኝ። እንዴት ናችሁ? ጀማዓቱል ኸይር ሰላም ነዋ። ኢንሻላህ ዛሬም ይዤላችሁ የመጣሁት ወንድማችን ፈትዋ የተጠየቀው ጥያቄ እየመለሰ ነው። አላህ ጀዛው ምንደው ይክፈለውና የተጠየቀው ጥያቄ ማሻላ ሀቂቃ በጣም ደስ እያለ ነው የሚመልሰው እና በጣም የሚያስተምር ነው። እናንተም ደግሞ ከሰማችሁ ትማሩበታላችሁ እና እንዳታልፉት ሁላችሁም እያዳመጣችሁት ምንድን ነው መተግበር ያለብን እኛ ሙእሚኖች ወይም እኛ ሙስሊሞች ምንድን ነው የሚጠበቅብን ከኛ የሚለው ነገር እናንተ አዳምጡ ማለት ነው። ኢንሻአላህ ሁላችንም ወደ ፈትዋ እንሄዳለን። አንደኛ ፈትዋ ምን ብላ ትጠይቃለች መሰላችሁ? አንድ ሴት እንደዚህ ትላለች፣ የፈታች ሴት ሌላ ባል ስታገባ በራሷ ኒካ ማሰር ትችላለች ወይ ብላ ስትጠይቀው ወንድማችን ፈትዋው መልሶላታል። እስኪ ምን ምን እንደመለሰላት አይተን እንመለሳለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አግብታ የፈታች ሴት ሌላ ባል ስታገባ በራሷ ኒካ ማሰር ትችላለች ወይ ትላለች። አትችልም። አግብታ የተፈታችም ያላገባችም ማንኛውም ሴት በራሷ ኒካ ማሰር አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ላ ኒካሐ ኢላ ቢወልይ፣ ኒካህ የለም በወልይ እንጂ ብለዋል። ሴት ልጅ ራሷን መዳር አትችልም፣ ወልዩዋ ነው የሚድራት። ወልይ ማለት ወይ አባቷ፣ ወይ አያቷ፣ ወይ ወንድሟ፣ ወይ አጎቷ፣ ወይ ያጎቷ ልጅ፣ በዚህ መልኩ ማለት ነው። የአባቷ ቤተሰቦች አባቷ ካለ አባቷ፣ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ እያለ ይሄዳል። ግልጽ ነው አይደለ? ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ቱዘውጅ ልመርአተ ልመርአ ወላ ቱዘውጅ ልመርአ ነፍሰሃ ብለዋል። ሴት ልጅ ሴትን ወልይ ሆና መዳር አትችልም። ሴት ልጅ ራሷን ለራሷ መዳር አትችልም። ገብታችኋል አይደለ? ስለዚህ በእነዚህ በሁለቱ ሐዲሶች መሰረት ፈጽሞ ሴት ልጅ ራሷን መዳር አትችልም። የግዴታ የሚድራት ወልዩዋ ነው። ከቤተሰቧ ክፍሎች በተጠቀሱት መሰረት የመጀመሪያው አባቷ፣ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ እያለ ይሄዳል። ሰላም አለይኩም።
እሺ ተመልሰናል። ኢንሻአላህ ወደ ሌላኛው ፈትዋ እንሄዳለን። ወደ ሁለተኛው ፈትዋ ማለት ነው። ሁለተኛው ፈትዋ ምን ትላለች? አንድ ሴት ሚስትን መምታት እንዴት ይታያል በሸሪዓ ትላለች። ምን መለሰላት ወንድማችን? አብረን እንቆይ፣ አብረን እናዳምጠው። ምን መለሰላት ወንድማችን?
አሰላሙ አለይኩም። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ያልተገረዘ ሰው ሶላቱና ጾሙ እንዴት ይታያል ይላል። በመጀመሪያ ልናውቀው የሚገባ ነገር ግርዛት ለወንዶች ግዴታ ነው። ለአቅመ አዳም ሳይደርሱ በፊት 15 ዓመት ምናምን ሳይሞላቸው በፊት ይገረዙ። ከዚያም በኋላ ካወቁ መገረዝ እንዳለባቸው ያወቁት ከዚያ በኋላ ከሆነ ባወቁበት ጊዜ መገረዝ አለባቸው። ግልጽ ነው አይደለም? ለወንድ ዋጅብ ነው፣ ለሴት ደግሞ ሱና ነው ይላሉ ዑለሞች። አለመገረዝ ትችላለች ሴት ልጅ። ይሄን ልናውቅ ይገባል። ሲቀጥል ያልተገረዘ ሰው ሶላቱና ጾሙ እንዴት ይታያል? ችግር የለውም፣ ይቻላል፣ ተቀባይነት አለው። ምንም ችግር አያመጣም። ግልጽ ነው አይደለ? ምንም ችግር አያመጣም። ብቻ ጠሃራውን ጠብቆ ይስገድ። ሶላትን በሚሰግድ ጊዜ ሶላቱ ተቀባይ ነው፣ እንዲሁም ጾሙም ተቀባይ ነው። ችግር አያመጣም። እዚያ ላይ አንዳንድ ሰው ምን ይላል? ያልተገረዘ ሰው ኢማም ሆኖ ማሰገድ አይችልም ይላሉ።
ይህ የተሳሳተ አመለካከት ነው። ማሰገድ ይችላል። ዋናው ነገር ጠሃራውን ይጠብቅ። ግልጽ ነው አይደል? እና ግርዛት የሚባለውን በተመለከተ ሁላችሁም ልታውቁት ይገባል። መገረዝ አለበት ወንድ ልጅ፣ እሺ። እና ኢባዳ ላይ የሚሰራቸው አምልኮዎች ላይ ምንም አይነት ተጽዕኖ ደግሞ አያሳድርም። ሐጁ፣ ዑምራው፣ ሶላት፣ ጾም ተቀባይነት አለው ሁሉ። ንጽህናውን ጠብቆ የስራ ጠሃራው ላይ። ሰላም አለይኩም።
እሺ፣ እንዳዳመጡት ተስፋ አረጋለሁኝ። ወደ ሶስተኛው እንሄዳለን ኢንሻአላህ። ሶስተኛው ምን ትላለች አንድ እህታችን ወይም ወንድማችን፣ ጁሙአ ሰላት 40፣ በቃ ስለ ሰላት ነው ወይም ስለ ጁሙአ ቀን ሰላት ነው የሚጠይቀው። ምን መለሰለት? እስኪ ወንድማችን ተከታትለ ነው ወይም አይተ ነው ወይም አዳምጠ ነው እንመለሳለን ማለት ነው። አብራችን ቆዩ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሴት ልጅ ወልዳ 40 ቀን ሳይሞላት ከደም ከጸዳች መስገድ አትችልም ወይ ይላል። መስገድ ትችላለች አትችልም ሳይሆን ግዴታ ነው። እንዳውም የግዴታ 40 ቀን ጠብቁ የሚል መስፈርት የለም። ምንድነው መስፈርቱ? ከደም መጽዳት ነው። 40 ቀን ሳይሞላት ለምሳሌ ወለደችና ከዚያ በኋላ የውልደት ደሙ በ30 ቀን ወይ ከዚያ በኋላ በ35 ቀን ምናምን ጸዳች፣ ጨረሰች። ያኔ ወዲያው መስገድ መጀመር አለባት። የግዴታ 40 ቀን ተጠብቃ አይደለም የሚባለው። ምንድነው መስፈርቱ? ከደም መጽዳት ነው። ከጸዳች ወዲያው ሶላት መስገድ ትጀምራለች። ባሏም ግንኙነት ማድረግ ይችላል። ከዚያ በኋላ ይፈቀዳል። ነገር ግን ደሙ እያለ መገናኘት ከባድ ሐራም ነው፣ አይቻልም። እሺ፣ ይህ ልናውቅ ይገባል። ሰላም አለይኩም። አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የጁምዓ ቀን ከሌሎቹ ቀናቶች የበለጠበትና የተመረጠበት ምክንያት ምንድን ነው ይላል። የጁምዓ ቀን ከሌሎቹ ቀናቶች ይበልጣል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን ብለዋል? አፍደሉ ልአያም ዒንደላህ የውም ልጁምዓ፣ ከቀናቶች ሁሉ በላጭ ቀን አላህ ዘንድ የጁምዓ ቀን ነው ብለዋል። ሌላ ሐዲስ ላይ ምን ብለዋል? إن من أفضل أيامكم يوم الجمعة፣ ከቀናቶች ሁሉ በላጭ የጁምዓ ቀን ነው። ሌላም ሐዲስ ላይ خير يوم طلعت عليه الشمس يوم الجمعة ብለዋል። ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ ቀን የጁምዓ ቀን ነው ብለዋል። ምክንያቱንም ሲናገሩ ምን አሉ? فيه خلق آدم وفيه أدخل الجنة وفيه أخرج من الجنة وفيه النفخة وفيه تقوم الساعة። አደም ወደ ጀነት እንዲገባ የተደረገበት ቀን ነው አሉ። እንዲሁም ከጀነት እንዲወጣ የተደረገበትም ቀን ነው አሉ። እንዲሁም ቂያማ የሚቆምበትም ቀን ነው አሉ። እንዲሁም ደግሞ የትንሣኤ ቀን ጥሩምባ የሚነፋበት ቀን የጁምዓ ቀን ነው አሉ። እና በርካታ ነገራቶችን ጠቀሱ። ሌላም በርካታ ትሩፋቶች አሉት የጁምዓ ቀን ከሌሎቹ ቀናቶች ለየት የሚያደርገው ማለት ነው። በዚህ ምክንያት ይህ ቀን ታላቅ ቀን ተደርጎ ይታመንበታል፣ ይታሰባል ማለት ነው። በዚህ ቀን የሚሰሩ መልካም ስራዎች በሌሎቹ ቀናቶች ከሚሰሩ መልካም ስራዎች ይበልጣሉ። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه فإنه من صلى علي صلاة واحدة صلى الله عليه بها عشرا አሉ። የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ አደራ በእኔ ላይ አብዝታችሁ ሶላዋት አውርዱ። በእኔ ላይ አንዲትን ሶላዋት ላወረደ ሰው አላህ በእርሱ ላይ 10 ሶላዋትን ያወርድለታል አሉ። የጁምዓን ቀን ከሌሎቹ ቀናቶች መርጠው ጠቀሱት። ለምን? በዚህ ቀን የሚሰሩ መልካም ስራዎች ከሌሎች ቀናቶች ስለሚበልጡ። እና ይህን ይመስላል። በዚህ ቀን ሱረቱል ካህፍን ብትቀሩ ለምሳሌ من قرأ سورة الكهف يوم الجمعة أضاء الله له من النور ما بين جمعتين። በጁምዓ ቀን ሱረቱል ካህፍን የቀራ ሰው በሁለቱ ጁምዓዎች መካከል አላህ ብርሃንን ይሰጠዋል፣ ያበራለታል ብለዋል። እንዲሁም በርካታ ትሩፋቶች አሉት እና በዚህ ምክንያት በላጭ ተደረገ። እንዲሁም ለቀደምቶቹ እመቶች የተለያዩት ቀናቶች ተሰጥተው ነበር ታላላቅ ቀን ተብለው። ለዚች ኡማ ደግሞ አላህ ማንም መረጠላት? ጁምዓ ቀን መርጦላታል። እንዲህ የሚል ሐዲስም አለ እና ይህን ይመስላል። አሰላሙ አለይኩም።
እሺ፣ ስለ ሰላቱ አዳምጠን ተመልሰናል። ኢንሻአላህ አሁንም ቀጣይ ፈትዋ አራተኛ ፈትዋ ነው። እንደዚህ ይላሉ ወንድማችን እህታችን፣ በአሁኑ ሰዓት ወይም ዘመን የዘመን መለወጫ እያሉ እንኳን አደረሳችሁ ማለት ወይም ይቻላል ወይ ብላ ትጠይቃለች። እስኪ ወንድማችን ምን አለ፣ ምን መለሰላት? እስኪ አብረን ተከታትለን እንመጣለን ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሚስትን መምታት እንዴት ይታያል? ሚስትን መደብደብ እንዴት ይታያል? ትላለች። ሚስት ስታጠፋ መጀመሪያ ልትመከር ይገባል። ሶስት መንገድ ነው ያለው። አንደኛ ትመከራለች። ባሏ ይምከራት፣ እንዲህ እንዲህ አይነት ጥፋት አለሽ አስተካክይ ብሎ ቀስ ብሎ ይምከራት። አልቀበልም ካለች ወደ ሁለተኛው። ሁለተኛው ምንድን ነው? ማኩረፍ። የት ነው የምታኮርፋት? ቤት ውስጥ እዛው አልጋ ላይ። አላህ ስብሓነሁ ወተዓላ ምን አለ? ወህጅሩሁነ ፊል መዳጂዕ አለ። መክራችኋቸው እምቢ ካላችሁ፣ እምቢ ካሉ መተኛ ቦታ ላይ መኝታ ቦታ ላይ አኩርፏቸው አለ። ግልጽ ነው አይደል? እንድትስተካከል ነው ይሄም። ከዚያ በኋላ ነው እንደገና መጨረሻ ላይ አልስተካከልም ስትል መምታት። ወደ ሶስተኛው መምታት ሲባል ግን እንዲህ ሀገራችን ላይ እንደሚታየው በዱላ መቀጥቀጥ መደብደብ አይደለም። ዑለሞች ምን አሉ? ቀስ ብሎ በሲዋክ ነገር ወይ አንሶላ ነገር ጠቅለል አድርጎ በዚያ መቆጣቱን ለማሳየት መታ ያድርጋት እንጂ የተባለው እንዲህ መደብደብ መቀጥቀጥ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ለይሰ ሚን ኺያሪኩም መን የድሪቡ ዘውጀተሁ አሉ። ሚስቱን የሚመታ ሰው ከምርጣችሁ አይደለም ብለው ተናገሩ። ስለዚህ የተወቀሰ ሰው ነው ሚስቱን የሚደበድብ ሰው ማለት ነው። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? لا يضرب أحدكم زوجته ليجامعها بالمساء أو كما قال النبي صلى الله عليه وسلم፣ ሚስቱን ማታ ሊገናኛት ቀን አይደብድባት ብለው ተናግረዋል። አንድ ባል ሚስቱን ማታ ሊገናኛት ቀን አይደብድባት። እንዴት ማታ የምታስደስትህን የምትገናኛትን ደስ የሚል ጊዜ የምታሳልፋትን አብረህ ቀን ትቀጠቅጣታለህ? ከባድ ነው። እሺ፣ ይህን ነገር እንዳታደርጉት። ከመታችሁም እንደተባለው መጀመሪያ ምከራት፣ ጥፋት ካላት ቀስ ብለህ ረጋ ብለህ፣ ከዚያ እምቢ ካለች አልጋ ላይ ታኮርፋታለህ። ፈዒዙሁን አለ አላህ ስብሓነሁ ወተዓላ፣ መጀመሪያ ምከሯቸው አለ። ከዚያስ ወህጅሩሁነ ፊል መዳጅዕ አለ፣ አልጋ ላይ አኩርፏቸው አለ። ከዚያ ውጭ ላይ ራሱ ማኩረፍ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ላ ተህጁርሃ ኢላ ፊል በይት ብለዋል። ቤት ውስጥ እንጂ እንዳታኮርፋት ብለዋል። ስለዚህ መክረሃት እምቢ ካለች የአምላካችን አስተምህሮ የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮ ይሄ ነው። ምከራት መጀመሪያ፣ እምቢ ካለች አልጋ ላይ አኩርፋት፣ እምቢ ካለች መጨረሻ ላይ ወድሪብሁን አለ፣ ምቷቸው። ምቷቸው ማለት ደብድቧቸው፣ ቀጥቅጧቸው በዱላ ምናምን አይደለም። እንደተናገርኩት ወይ በሲዋክ ነገር ወይ በአንሶላ ጠቅለል አድርገህ መቆጣትህን እንድታውቅ ያክልና እንድትስተካከል ያክል ማለት ነው። ይህን ይመስላል። ሴቶችን የሚደበድብ ሰው ጥሩ ሰው አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ተጠንቀቁት ይህን ነገር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ የዘመን መለወጫው ምናምን አይተን ተመልሰናል። ወደ አምስተኛ ጥያቄ ሲሄድ ደግሞ ነስር ሰላት ያጠፋል ወይ ብሎ ጠይቋል ወንድማችን። ነስር ማለት ያኔ አፍንጫችን ደም የሚወጣው ነስር ሰላት ያበላሻል ወይ ብሎ ጠየቀው። ምን መለሰለት? ምንስ አለው? እስኪ ያበላሻል አያበላሸን አብረን ተከታትለን እንቆይ እንመጣለን ማለት ነው።
አሰላሙ አለይኩም ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ጁምዓ ሶላትን 40 ሰው ሳይሞላ መስገድ ይቻላል ወይንስ አይቻልም ይላል። ይቻላል። አንዳንድ ዑለሞች 40 መሙላት አለባቸው ብለው መስፈርት ቢያስቀምጡ ምንም መረጃ የላቸውም። በርካታዎቹ ዑለሞች ከእነሱ መካከል ሼክ አብዱልዓዚዝ ብን ባዝ እና ሌሎችም 40 የሚለው መስፈርት ትክክል አይደለም ብለዋል። ሶስትና ከዚያ በላይ እስከሆኑ ድረስ መስገድ ይችላሉ ብለዋል። ግልጽ ነው። ነገር ግን ይህን የምታደርጉት መቼ ነው? በአካባቢያችሁ በአቅራቢያችሁ ቅርብ መስጂድ ከሌለ ነው። በጣም ሩቅ ሆነ ለምሳሌ ኪሎ ሜትሮችን የሚያስቆጥር መስጂድ ከሆነ ያለው በዚያችሁ ባላችሁበት አካባቢ ሰብሰብ ብላችሁ አንድ ቤት ውስጥ መስገድ ትችላላችሁ። ግልጽ ነው አይደለ? አንድ ከመካከላችሁ ኹጥባ የሚችል ሰው እሱ ያድርግላችሁ። ከዚያ ስገዱ፣ በየትኛውም የቁጥር መጠን ብትሆኑም ማለት ነው። ሰላም አለይኩም።
እሺ፣ ወደ ስድስተኛ ጥያቄ ስንሄድ፣ ወደ ስድስተኛ ፈትዋ ስንሄድ እንደዚህ ይለናል ወንድማችን ወይም እህታችን ማለት ነው። ሰኞ እና ሐሙስ ሱና መሆናቸው በምን ምክንያት ነው ትጠይቃለች። ምን ማለት እንዳለ አላቅምና ወንድማችን ምን ብሎ መለሰላት ወይም ምን አላት፣ ምን አይነት ጀዋብ ሰጣት ነው? እስከ ኢንሻአላህ ጀዋቡን በወንድማችን እንሰማለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እህታችን እዚህ ሶስት ጥያቄዎችን ትጠይቃለች። የመጀመሪያው ጥያቄ ምን ይላል? አዲስ የዘመን መለወጫን አስመልክቶ እንኳን አደረሳችሁ መባባል ይቻላል ወይንስ አይቻልም ትላለች። አይቻልም። ይህ በተመለከተ ትላንትና የሰራሁት ቪዲዮ አለ። እርሱን መለስ ብለሽ አዳምጪው። ሁለተኛው ጥያቄ በአፍ ማስቲካ ይዞ ሶላት መስገድ እንዴት ይታያል ትላለች። ይሄም አይቻልም። በአፍ ማስቲካ ይዞ ሶላት መስገድ አይቻልም። እንደ አጠቃላይ ሶላት ልትሰግዱ በምትሉ ጊዜ አፋችሁ ከሚበላና ከሚጠጣ ከማንኛውም ነገር ንጹህ መሆን አለበት፣ የጸዳ መሆን አለበት። አንድ ልናስተውል የሚገባ ነገር ሶላት በምንሰግድ ጊዜ ጌታችንን እያናገርነው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إذا قام العبد يصلي فإنما يناجي ربه አሉ። አንድ ሰው ሶላት ሊሰግድ በሚቆም ጊዜ ጌታውን እያናገረ ነው ብለዋል። ስለዚህ ጌታችሁን በምታናገሩ ጊዜ በአፋችሁ ማስቲካም ሆነ የሚበላ የሚጠጣ ማንኛውም ነገር ይዛችሁ መሆን የለበትም። ጽድት ባለ መልኩ መሆን አለበት። ግልጽ ነው። ሶስተኛውና የመጨረሻው ጥያቄ ውዱ ቆጥቦ መስገድ እንዴት ይታያል ትላለች። ይህም አይቻልም። ውዱ ቆጥቦ መስገድ ማለት ምን ማለት ነው? ሽንት፣ ሰገራ፣ ፈስ እነዚህ ወጥረውት ያኔ ውዱን ቆጥቦ መስገድ ማለት ነው። አይቻልም። ይህም ተከልክሏል በግልጽ ሐዲስ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ይህን አስመልክተው لا صلاة بحضرة الطعام ولا وهو يدافعه الأخبثان ብለዋል። ምግብ ቀርቦ ሶላት የለም፣ እንዲሁም ሁለት ቆሻሻዎች ወጥረውት ሶላት የለም ብለዋል። ምግብ ቀርቦ ሶላት የለም ማለት ለምሳሌ ምግብ እንድትበላ ሚስትህ አቅርባለህ፣ አይ አንዴ ቆይ ሰግጄ እበላለሁኝ ማለት አይቻልም። መጀመሪያ ብላና ከዚያ በተረጋጋ መንፈስ ሶላትህን ስገድ። ግልጽ ነው። እየተወሳወስክ መስገድ የለብህም ሶላትን። ግልጽ ነው። ከምንም ነገር ከውስዋስም ሆነ ከሀሳብ ከምናምን ጽድት ባለ መልኩ ሆነህ ነው ከጌታ ፊት መቆም ያለብህ። የሆነ ነገር እያሰብክ ቆይ አንድ ይህን ምግብ ምናምን ላ፣ ጽድት ብለህ ምንም ነገር ሀሳብ ምናምን ሳይኖር ልብህ ውስጥ መስገድ አለብህ። ብላና ከዚያ ስገድ። ሁለተኛው ደግሞ ሁለት ቆሻሻዎች ወጥረውት መስገድ አይቻልም ያሉት ፈስ፣ ሰገራ፣ ሽንት እነዚህ እየወጠሩህ ያዝ አድርገህ ቆይ አንዴ እነዚህን ጠብቄ ልስገድና ከዚያ በኋላ እጠቀማለሁ ሰገራ ምናምን አይቻልም። ከሚወጥርህ ነገር ከሚወሰውስህ ነገር ጽድት ብለህ ተጽዳድተህ መሆን አለበት የምትሰግደው። ሂድና ውዱ አድርገህ እስቲንጃ አድርገህ ተረጋግተህ ከዚያ በኋላ ስገድ ጽድት ብለህ። ግልጽ ነው አይደለ? ሶላት በምትሰግዱ ጊዜ ጌታችሁን እንዳትፈሩ ይከለክላችኋል፣ ውጥር ካለ በእንዲህ አይነት ነገር ልባችሁ። ስለዚህ ተጽዳድታችሁ ስገዱ። ሰላም አለይኩም።
እሺ ውድ እህቶች ወንድሞቼ እንኳን ደህና ቆያችሁ እያልኩኝ ወደ ሰባተኛው እንሄዳለን። ሰባተኛው ምን ትላለች እህታችን ማለት ነው? ስለ ወሊድ ትጠይቃለች። ስለ ወሊድ 40 ቀኗ ሳይሞላ መታጠብ ትችላለች ወይ አትችልም የሚለው ነገር ነው የጠየቀችው። እስኪ ወንድማችን ምን መለሰላት? ትችላለች ወይስ አትችልም? የመለሰላትን አብረን እንሰማዋለን። ግን ሁላችሁም አዳምጡት ማለት ነው፣ ይጠቅማችኋል።
አሰላሙ አለይኩም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ነስር ውዱ ያጠፋል ወይንስ አያጠፋም ይላል። ትንሽ ነስር ከሆነች ውዱ አያጠፋም። ነገር ግን ብዙ ከሆነ ዑለሞች ለሁለት ተለያይተዋል። ግማሾቹ ምን አሉ? ብዙ ነስር ከሆነ ውዱ ያጠፋል አሉ። ግማሾቹ ደግሞ አይ አያጠፋም ብለዋል። ለጥንቃቄ ሲባል ያጠፋል የሚሉትን ያዝና ብዙ ነስር ከሆነ የወጣህ ውዱህን እንደገና እደስ። ግልጽ ነው አይደለም? ውዱህን እንደገና እደስ። ሌላ እየሰገድን ሳለን ነስር ቢመጣብን ምንድን ነው ማድረግ ያለብን? ሶላት እየሰገድን ነስር ከመጣብን ትንሽ ነስር ከሆነች እዚያው ጥርግ አድርጋትና ሶላትህን ቀጥል። ብዙ ከሆነ ያዝና አፍንጫህን ይዘህ ቶሎ ብለህ ውጣ ወደ ከመስጅድ። ከዚያ ውዱ አድርገህ ተመልሰህ እንደገና ስገድ። አሰላሙ አለይኩም።
እሺ፣ ስለ ወሊድ አይተን ተመልሰናል። ኢንሻአላህ ወደ ስምንተኛ ማጠናቀቂያው ልግባ። ሰላትና ጾም እንዴት ይታያል ትላለች። እኔ እንጃ ብቻ ወላሂ አለም። ሰላትና ጾም እንዴት ይታያል ብላ ትጠይቃለች። እና ይሄን ይመስላል፣ አዳምጡ። እሺ፣ የመጨረሻው ይሄ ነው። ውድ እህት ወንድሞቼ፣ አብራችሁ ስለቆያችሁ ስላዳመጣችሁ እጅግ በጣም አመሰግናለሁኝ። ተከታትላችሁ like፣ share ለምታረጉ፣ ለምታበረታቱኝ፣ ቀጥይ ለምትሉኝ እጅግ በጣም አድርጌ ነው የማመሰግነው። ለእናንተ ቃላት የለኝም። እውነት ይሄ ብገልጸው ለእናንተ በምን መግለጽ እንዳለብኝ ብገልጻችሁ በጣም ደስ ይለኝ ነበረ። ግን አንዳንድ ጊዜ ቃላት የለም ለሰው ልጅ ማለት ነው። እና እኔ እናንተ በማግኘቴ ደስተኛ ነኝ። ያኔ ብዙ እዚህ ጋር የምንትን የሚሳደቡ ቢኖሩም እዚህ ጋር ደግሞ የሚወዱኝ ያመዝናል እና በጣም ደስ እያለኝ ነው እያቀረብኩላችሁ ያለሁት። ኢንሻአላህ በዚህ ልጅ ፈትዋ እንቀጥላለን። ወላሂ ፈትዋቸው በቃ ሲጠይቁ አንዳንድ ጊዜ ብዙ ጊዜ እሱን እጠብቃለሁ ለፈትዋው ድረስ ማለት ነው። እና እዛ ውስጥ የሁሉም comment መልስ ደስታ ነው መሰለኝ እና እኔም ደስ እያለኝ ነው ይዤ ያላችሁ የምመጣው። እዚህ ጋር አንቺ አስተካኪ እንደዚህ፣ አንቺ እንደዚህ ብትሉኝ ወላሂ የማላስተካክለው ነገር የለም። አንዳንድ ጊዜ እኔ እሳሳታለሁኝ፣ ሰው ነኝና ማለት ነው። ሰው ስለሆንኩ ልሳሳት እችላለሁኝ። ዜዶ አንቺ እንደዚህ ተሳስተሻል፣ እንደዚህ ተመለሺ፣ እንደዚህ አስተካኪ ብትሉኝ እኔ አስተካክላለሁ፣ ለእኔ ችግር የለብኝም ማለት ነው። ግን አንድ ሰው ስትመክሩት በጥበብ መምከር አለባችሁ፣ ወይም አንድ ሰው ስትመልሱት በንግግራችሁ ማሳመን አለባችሁ ማለት ነው። እናንተ ግን በመሳደብ፣ አሁን እንደ ከትናንት ወዲያ የሆነ comment አንብቤ ያለው ግን አጥፍቻለሁ comment። እኔ የሚሳደቡ ሰዎች comment ን አላስቀምጠውም፣ ቶሎ ነው ካየሁ ታጠፋዋለሁ ማለት ነው። እና አንዳንዴ በስድብ ሳይሆን በጥበብ መመለስ አለብሽ ወይም አለብህ ማለት ነው። አንዳንድ ጊዜ እኛ ሳናውቅም ሆነ እያወቅን ሰዎችን ወደ ጥመት እያመራን ነው ያለ ነው ማለት ነው። እና አላህ እኔም ሂዳያ ከሰጠኝ ወይም አንቺ ሂዳያ ከሰጠሽ ያንን ሰው ጥመት ላይ ያለው እህት ወይም ወንድም አንቺ ወደ ራስሽ መመለስ ትችላለሽ። ግን አንቺ ጥበብ ካለሽ ነው። ጥበብ ከሌለሽ አትችይም። ይሄ እርግጠኛ ነኝ ማለት ነው። እና አነጋገር ካላወቅሽበት፣ ምን ማለት እንዳለብሽ ካላወቅሽ እሱ ጋር ያለው ነገር አንቺ ጋር የለም ማለት ነው። እና አንድ ሰው ስትመክሩ በጥበብ መሆን አለበት። እና ጀዛኩሙላሁ ኸይር። የዛሬው ፈትዋ ይሄን ይመስላል። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን። ሳውዲ ላይ ላሉት አላህ ሱብሓነሁ ወተዓላ ለሚሰቃዩት አላህ ይድረስላቸው። እኛም በተቻለን አቅም በጉልበትም ሆነ በዱዓም ሆነ በብርም ሆነ ከጎናቸው እንደሆን መንገር አለብን። ሁሌም ለኢላሀ ኢለላህ እስካለች ድረስ ለኢላሀ ኢለላህ አንድ ናት፣ አትለያይም። ምንም አትለያይም። ለኢላሀ ኢለላህ ገመድ ናት። ገመዱ መቼም አትበጠስም እና የለኢላሀ ኢለላህ እህቴ ነሽ ወይም ወንድሜ ነህ እና ሁሌም ከጎናችሁ ሁነን ወሎ ለተፈናቀሉት ኢትዮጵያውያን አገራችን ሰላም እንዲያደርግን ዱዓ በብርም በጉልበትም ሳይሆን በዱዓችሁ። ዋናው ነገር እኮ ዱዓ መሳሪያ ነው አደለ? የዱዓ መሳሪያ ማድረግ አለባችሁ። ቢያንስ ሁለት ረካ እየሰገዳችሁ ዱዓ ብታደርጉ ይሄ ትልቅ ነገር ነው፣ ወይም ትልቅ ሸክም ያወርዳል። አላህ ሱብሓነሁ ወተዓላ እጆቻችን እኛ ከፍ ካረግን አላህ አያዋርደንም፣ አይመልሳቸውም። ምክንያቱም አላህ ሱብሓነሁ ወተዓላ ባሪዎቹን አያሳፍርምና እጃችን ወደ ላይ ከፍ ካለ ወላሂ አያሳፍረንም። አላህ ሱብሓነሁ ወተዓላ አንቺና ወይም አንተ በዱዓህና እጅህን ከፍ በማድረግ ብቻ ሁን እደር። እና ውዶቼ ጀዛኩሙላሁ ኸይር፣ አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁኝ። ጀዛኩሙላሁ ኸይር፣ መልካሙን ውሎ ተመኘሁላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።